ወገኖቻችንን ሶስት ጥያቄዎች የምንጠይቃቸው ይሆናል። እስከ መጨረሻው ተከታተሉ። አሰላሙ አሌይኩም ወረሕመቱላሂ ወበረከቱ። ሰላም፣ እንዴት ናችሁ? ምዕራፍ 4 ከቁጥር 171 ላይ የሚያነሱት ጥያቄ ስላለ እሱን በመመለስ እንጀምራለን። የሚያነሱት ጥያቄ ምንድን ነው? ወላ ተቁሉ ሰላሳ ወይም ሶስት ናቸው አትበሉ የሚለውን የቁርአን አንቀጽ ይዘው ቁርአን እኮ ማርያምን የስላሴ አካል ያደርጋታል። ይሄ የመጀመሪያው ጥያቄ። እኛ ደግሞ ማርያም የስላሴ አካል ናት ብለን አናምንም። እንደዚሁም ደግሞ ቁርአን ማነው ሶስት አማልክት ታመልካላችሁ ይለናል። እኛ ደግሞ ሶስት አማልክት አናመልክም። ስለዚህ ቁርአን ተሳስቷን ብለው ነው የሚያነሱት። ሁለቱን የምንመልስ ይሆናል። እስከ መጨረሻው ተከታተሉ። ምዕራፍ 4 ከቁጥር 171 ላይ መጽሐፉን መጀመሪያ እናነበውና እነሱ ያሉት ነገር አለ የለም የሚለው ፍርዱን ለህሊና እንሰጣለን። ያ አህለል ኪታቢ፣ እናንተ የመጽሐፉ ሰዎች ሆይ፣ ላ ተጉሉ ፊ ዲኒኩም፣ በሃይማኖታችሁ ወሰንን አትለፉ። ወላ ተቁሉ ዐላ ላሂ ኢላ ልሐቅ፣ በአላህ ላይ እውነትን እንጂ አትናገሩ። ኢነመ ልመሲሑ ዒሳ ብን መርየም፣ የመርየም ልጅ አልመሲህ እኮ ማነው ዒሳ ብኑ መርየም፣ የመርየም ልጅ አልመሲህ እኮ ረሱሉላህ፣ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም የጣላት የሁን ቃሉ ነው። ማለትም ሁን በሚለው ቃሉ የፈጠረው ነው። ወሩሑ ሚንህ፣ ከእርሱም የሆነ መንፈስ ነው። ማለትም አላህ ሱብሓነሁ ወተዓላ ዘንድ መንፈስ አለ። ሁን በሚለው ቃሉ ሲፈጥር ሩህን ይዘራብናል። ልክ እንደዛ ኢየሱስ ክርስቶስም ከተዘራበት ሩህ ከተዘራበት ፍጥረታት አንዱ ነው ማለት ነው። ፈአሚኑ ቢላህ፣ በአላህ እመኑ፣ ወረሱሊሂ፣ በመልእክተኛውም፣ ወላ ተቁሉ ሰላሳ፣ ሶስት ናቸው አትበሉ፣ ኢንተሁ ኸይረን ለኩም፣ ተከልከሉ ለእናንተ የተሻለ ይሆናልና። ኢነማ አላሁ ኢላሁ ዋሂድ፣ አምላክ አንድ አምላክ ብቻ ነው። ሱብሓነሁ፣ ጥራት ይገባው፣ አየኩነ ለሁ ወለዱን፣ ልጅ አለው ከመሆን የጠራ ነው። ማለትም ከእንደዚህ አይነት ጎዶሎ ባህሪ የጠራ ነው። ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ በሰማያትና በምድር ያለው በአጠቃላይ የእርሱ ነው። ወከፋ ቢላሂ ወኪላ፣ መመኪያም በአላህ በቃ ይላል። እዚህ ጋር እንግዲህ ማርያም የስላሴ አካል ናት የሚል ወይም ደግሞ ሶስት አማልክት የሚል ነገር እንትን አላልንም፣ አላነበብንም አይደለ? ክርስቲያን ወገኖች ግን ክርስቲያን ወገኖች መምህሮቻቸውን የሚሎቻቸውን ብቻ ስለሚከተሉ ብቻ ማለት ነው ይህንን ነገር ተከትለው ሙስሊሞችን ሲወቅሱ ይታያል። ነገር ግን ቁርአን ይህንን አይልም። ታዲያ ይሄ ምን የሚለው ነገር ምንድን ነው? ማን ነው የሚለውን ነገር ደግሞ እንመልከት። ይህንን የሚለው ተፍሲር ላይ ነው። ይህንን የሚይዙት ደግሞ የሚፈስሩት ምንድን ነው ሲባል ወላ ተቁሉ ሰላሳ፣ ሶስት ናቸው አትበሉ የሚለውን ነገር ነው ይዘው ይህን የሚፈስሩት ማለት ነው። ከአማርኛው ላይ አማልክት የሚል ነገር አለው። ይህንን የሚያመጡት ከየት ነው ሲባል ተፍሲር ላይ ነው። ታዲያ እነዚህ ሙፈሲራኖች ውስጥ እነሱ እንደሚሉት ማለትም ክርስቲያኖች እንደሚሉትስ ተሳስተዋል ማለት የፈሰሩት ተፍሲር ትክክል አይደለም ወይ ሲባል በፍጹም ትክክል ናቸው። በጣም ከ100% በላይ ትክክል ናቸው ነው። ምክንያቱም ከተባለ ክርስቲያን ወገኖቻችን አማልክት እንደሚያመልኩ ራሳቸው ስለሚነግሩን እሱም በማስረጃ የምንመለከት ይሆናል። ክርስቲያን ወገኖቻችን እንግዲህ ምዕራፍ ማነው ስላሴን ስለ ስላሴ Bible ላይ ማስረጃ አምጡ ስንላቸው ስላሴ የሚል ቃልም ሆነ ጽንሰ ሀሳብ ሲያጡ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ሄዱና በመጀመሪያ እግዚአብሔር ኤሎሂም ሰማያትና ምድርን ፈጠረ ይላል። ስለዚህ ኤሎሂም የሚለው የአምላክ ብዙ ቁጥር ስለሆነ እዛ ላይ ስላሴን ያሳያል። ምክንያቱም ስላሴ ከአንድ በላይ ናቸው፣ ሶስት ናቸው። ስለዚህ እዛ ላይ ስለሚያሳየን ኤሎሂም ማለት የአምላክ ብዙ ቁጥር ነው፣ ስለዚህ አማልክት ነው ብለው ያስረዱናል። እኛ ደግሞ አይ ይሄ ነገር አያሳይም ስንላቸው አረ ነው ብለው ሙግድ ይላሉ ማለት ነው። ስለዚህ ይሄ ነገር እናንተ እንደምትሉት ያሳያል ለስላሴ ማስረጃ ነው ካላችሁ ኤሎሂም የሚለው የአምላክ ብዙ ቁጥር ከሆነ አማልክት አምላኪ ናችሁ ስትባሉ ለምንድን ነው ብትበሳጩት ነው? ምክንያቱም አማልክት አምላኪ ነን እያላችሁ ራሳችሁ እየተናገራችሁ ስለሆነ ዘፍጥረት 1:1 ላይ ያለው ኤሎሂም ሰማያትና ምድርን ሲል ሰማያትና ምድርን ፈጠረ ሲል እናንተ ደግሞ አማልክት ነው ካላችሁ ማለትም አማልክት የሚል ትርጉም ስላለው አማልክት የሚለው ለስላሴ ነው ካላችሁ አማልክት አምላኪ ናችሁ፣ ምንም ጥርጥር የለውም። ይሄ ሌላው ደግሞ ይሄን ሌሎች መጽሐፍቶቻችሁ ቤተክርስቲያን መጽሐፍቶቻችሁ ሳያስረዱም ወይ ሲባል ያስረዳሉ። ለምሳሌ ሰይፈ ስላሴ ቁጥር 5 ላይ ምንድን ነው የሚለው? የገዢነታቸው ስልጣን አንድ የሆነ ሶስት ልዑላን ገዢዎች ነው የሚለው። ሶስት ልዑላን ገዢዎች ናቸው። ስለዚህ ምንድነው ገዢ ማለት? ጌታ ማለት ነው። ሶስት ጌታ አለ። ኢየሱስ ክርስቶስ ምንድነው? ሰይፈ ስላሴ ከዛው ላይ ደግሞ ቁጥር 5 ላይ ምንድነው? የትእዛዛቸው ባህሪ አንድ የሆነ ሶስት ጌቶች ናቸው አለ። ሶስት ጌታ ነው የምታመልኩት እናንተ። ምንድነው ታዲያ ሲባል የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ደግሞ ምንድነው ይላል? ይህን ይቃወመዋል። ለሁለት ጌቶች መገዛት የሚቻለው ማንም የለም ካለ እናንተ ለማን ትገዛላችሁ? ለሶስት ጌቶች። ለሶስት ጌቶች ከተገዛችሁ ደግሞ አማልክት አምላኪ እንደሆናችሁ ምንም ጥርጥር የለውም። ስለዚህ ቁርአን አመለካችሁ እንኳን ብሎ ቢሞግታችሁ ምንም አልተሳሳተም፣ ተፍሲር ላይ ያለ ቢሆንም ማለት ነው። ስለዚህ ተፍሲራኖች ላይ ምንም ስህተት የለባቸውም፣ ትክክል ናቸው። ወደ ሌላው ስንሄድ ማርያምስ የስላሴ አካል ናት ወይ ሲባል አሁን ክርስቲያኖች ምንድነው የእነሱን እምነት ብቻ ነው የሚናገሩት። ዓለም ላይ በጣም ብዙ የክርስቲያን አንጃዎች አሉ። ግልጽ ነው። ለምሳሌ ፕሮቴስታንት እኛ ሀገር ውስጥ እንኳን ራሱ ኦርቶዶክስ ብቻ ሆነው ወደ አምስት አይነት አሉ። ለምሳሌ ኦርቶዶክስ ተዋህዶ ነው በብዛት የምናውቃቸው። ኦርቶዶክስ ቅባት፣ ኦርቶዶክስ ጸጋ፣ ኦርቶዶክስ ምናምን ብዙ አሉ። ወደ አምስት አይነት እኔ ብቻ በግል የማውቃቸው አሉ። እንደዚሁም ደግሞ ፕሮቴስታንቶች ውስጥ ራሱ በጣም ብዙ አይነት ፕሮቴስታንቶች አሉ። ፕሮቴስታንቶች በጣም ብዙ ናቸው። ፕሮቴስታንቶች አሁን በጥቅል የምናውቃቸው ፕሮቴስታንቶች አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ሌሎችም አሉ። ስለዚህ በየጊዜው እንኳን ራሱ እኛ የምንወያያቸው በየጊዜው በጣም ብዙ ሰዎች አሉ፣ የክርስቲያን አንጃዎች ማለት ነው። ስላሴን ጭምር ጣዖት ነው ብለው ራሱ የሚያምኑ ክርስቲያኖች አሉ። ስለዚህ ምንድን ነው ያደረገው ሲባል ቁርአን ታዲያ በጥቅል ነው የከለከለው። ወላ ተቁሉ ሰላሳ፣ ሶስት ናቸው አትከሉ። መጀመሪያ በሃይማኖታችሁ ያ አህለል ኪታቢ እናንተ የመጽሐፉ ሰዎች ላ ተጉሉ ፊ ዲኒኩም ነው ያለው። እናንተ የመጽሐፉ ሰዎች ሲባል Bible ን የሚያምኑት በአጠቃላይ ያካትታል። ድንበር አላፊዎችን በአጠቃላይ ያካትታል። ማርያምንም አላችሁ፣ መንፈስ ቅዱስንም አላችሁ፣ ሌሎችንም አላችሁ፣ ሁላችሁንም ይከለክላል ማለት ነው። ስለዚህ ማርያም ታዲያ ማርያምን የስላሴ አካል አድርጎ የሚያምን አለ ወይ ነው ዋናው ጥያቄ። አዎ አለ ነው። ለምሳሌ ማርያማውያን የሚባሉ ሰዎች ነበሩ። ማርያማውያን የሚባሉ ሰዎች አሁንም በነገራችን ላይ ቲክቶክ ላይ ባለፈው አረብኛ ላይ አይቻቸዋለሁ አሉ። ማርያማውያን የሚባሉ ሰዎች ምን ይላል? ፕሮፌሰር ጆን ሆልማን የሚባል ሰው ምን ይላል? አምልኮተ ማርያም በተመለከተ እንዲህ ማርያማዊ የተጠሩ ማነው ድንግል ማርያምን በማምለካቸውና ከሶስት አካል አንዷ አድርገው ስለቆጠሯት ነው በማለት ገልጿል። ከሶስቱ አካል ማለትም ከስላሴ አካል አንዷ አድርገው ስለቆጠሯት ነው ብሎ አስቀምጧል። ሌላ ቦታ ላይ ደግሞ ምን ብሎ ነው ያስቀመጠው? ቄስ ጊልበርት የሚባለው ሰው ምን ብሎ ነው ያስቀምጠው? በአረቢያ ምድር ውስጥ የተከሰተው ክርስትና ግልጽ የሆነ የአንድ አምላክ አምልኮ ሳይሆን የሶስት አማልክት አምልኮ ነበር። ምክንያቱም የሰማይ አባት ማርያም እና ወልድ እንደ ሶስት አማልክት ተወልደዋልና በማለት ገልጿል። ስለዚህ እዚህ ጋር ምንድነው የምንመለከተው? ሶስት አማልክትን ማለትም አብ ወልድ መንፈስ ቅዱስ ብለው የሚያምን አብ ወልድ ማርያምና አብ ወልድ ማርያም ብለው እንደሚያምኑ ማለትም እነዚህ አካላቶች የስላሴ አካላቶች ብለው እንደሚያምኑ ማስረጃ አለ። ስለዚህ ክርስቲያን ወገኖቻችን ምንድን አትበሉ ናቸው፣ አትቀላቅሉት። ግልጽ ነው። እናንተ አሁን እናንተ ኢትዮጵያ ኦርቶዶክስ ተዋህዶን ወይም ደግሞ እኛ እያልን ያለ ቁርአን እያለ ያለው እንትኖች አይደለም፣ ፕሮቴስታንትን አይደለም፣ በጥቅል ነው እየከለከለ ያለው። በጥቅል ደግሞ ከሚከለከሉት ውስጥ ሙፈሲራኖች ያነሱት መርየም ብለው ሲያነሱ ማንን ነው ሲባል ቀጥታ ማርያማውያን የሚባሉ ሰዎች አሉ። ሌሎችም ደግሞ በአረቢያ ምድር ያሉ አሉ፣ ሌሎችም አሉ። እነዛን ነው እየተናገረ ያለው የሚል ነው። ወደ ጥያቄያችን ስንመጣ አሁን እናንተ ለምንድን ነው ቁርአን የማይለውን ነገር እንዳለ አድርጋችሁ የምትዋሹት ነው? ተፍሲር ላይ ብላችሁ ጠይቁ ጥያቄ ካላችሁ። ምክንያቱም ያለ ነገር ነው እንጂ የሌለ ነገር መዋሸት ውሸታም ስለሚያስብል ቁርአን ማርያማውያንን ማርያምን ስላሴ አይልም። ግልጽ ነው። ስላሴ ብሎ አላስቀመጣትም። በጥቅል ግን ከልክሏን ሶስት ናቸው የሚሉትም በአጠቃላይ ነው። ተፍሲር ላይ ብላችሁ ጠይቁ። ስትጠይቁ ለእንግዲህ ውሸት አያስፈልግም ነው። ሌላው ደግሞ ምንድነው? ይህንን ከአይ አለ ካላችሁ ደግሞ በማስረጃ አሳዩን። ሌላው ደግሞ ምንድነው? እንትን ላይ Bible ላይ አንድ ቦታ ላይ አምላክ አንድ አምላክ ብቻ እንደሆነ ይገልጻል። ቅድም ደግሞ ዘፍጥረት 1:1 ላይ እናንተ ለኤሎሂም ኤሎሂም የሚለው ለስላሴ ማስረጃ ነው ብላችሁ የምትጠቅሱት ደግሞ አማልክት ብሎ ያስቀምጣል። ስለዚህ የመጀመሪያው እርስ በርሱ አይጋጭም። የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ አንድ አምላክ ከኔ በቀር ሌላ አማልክት ሌሎች አማልክት አይሆኑልህ እያለ እየተናገረ እግዚአብሔር እናንተ ለምንድን ነው ሶስት አማልክቶችን የምታመልኩት? ከአንዱ አምላክ ሶስት አማልክት ይሻላል ብላችሁ ነው? ሶስተኛው ጥያቄ ደግሞ ሶስተኛውና የመጨረሻው ጥያቄ Bible እንግዲህ አንድ ጌታ ነው የሚለው፣ አንድ ጌታ እያለ ነው የሚናገረው። እንደውም እንደ ምንድን ነው የሚለው የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ማንም የለም ነው የሚለው። እናንተ ምን ትላላችሁ ሲባል ቅድምም እንዳየነው ሰይፈ ስላሴ ላይ የትእዛዛቸው ባህሪ አንድ ሆነ ሶስት ጌቶች ናቸው ብላችሁ ታምናላችሁ። ስለዚህ ሶስት ጌቶችን ማምለክ እንዴት ይታያል? Bible ጋርስ መጋጨት አይሆንም ወይ ነው። በመጨረሻ የማስተላልፍላችሁ ነገር ምንድን ነው? Bible እንግዲህ ኢየሱስ ክርስቶስ ሲያስተምር ሉቃስ 4:8 ላይ ምዕራፍ 4 ቁጥር 8 ላይ ኢየሱስ መልሶ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለ። ስለዚህ እናንተ መጽሐፉን ከመበረዝ እናንተ ቀጥ ብላችሁ ወደ አንዱ አምላክ አምልኮ እንድትመጡ፣ እንደዚሁም ደግሞ ዘጸአት ምዕራፍ 20 ቁጥር 2 እና 3 ላይ ምንድን ነው የሚለው? ከግብጽ ምድር ከባርነት ቤት ያወጣህ እግዚአብሔርን አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሁኑልህ ብሎ ተናግሯል። ለምንድን ነው አንዱን አምላክ የማትገዙት? እና ይህንን ነገር ደግሞ ቁርአንም ደግሞ ያስቀምጧን ሱረቱል በቀራ ምዕራፍ 2 ከቁጥር 42 ላይ ምንድን ነው የሚለው? ማን ነው? ሱረቱል በቀራ፣ sorry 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 sorry፣ ምዕራፍ 2 ከቁጥር 163 ላይ وإلهكم إله واحد፣ አምላካችሁ አንድ አምላክ ብቻ ነው። لا إله إلا هو፣ ከእርሱ በቀር ሌላ አምላክ የለም። الرحمن الرحيم፣ እርሱ እጅግ በጣም ርኅሩህ እጅግ በጣም አዛኝ ነው በማለት ይገልጻል። እንደዚሁም ደግሞ ሱረቱል ካህፍ ላይ ምን ይላል አምላካችን አላህ ምዕራፍ 18 ከቁጥር 110 ላይ قل በላቸው፣ አንተ መሐመድ በላቸው፣ إنما أنا بشر፣ እኔ ሰው ብቻ ነኝ በላቸው፣ مثلكم፣ ልክ እንደናንተ፣ يوحى إلي፣ ከእናንተ የሚለይ ግን ወደ እኔ ወህይ መለኮታዊ ግልጠተ መለኮት ይወርድልኛል። إنما إلهكم إله واحد፣ አምላካቸው አንድ አምላክ ብቻ ነው የሚል ግልጠተ መለኮት ይወርድልኛል። فمن كان يرجو لقاء ربه፣ የጌታውን መገናኘት የሚፈልግ ሰው فليعمل عملا صالحا፣ መልካምን ስራ ይስራ፣ ولا يشرك بعبادة ربه أحدا፣ በአላህ سبحانه وتعالى ላይ ወይም በጌታው ላይ ሌሎችን አማልክት አያድርግ ወይም ሌሎች አማልክቶችን ሌሎች ጌቶችን አይገዛ በማለት በግልጽ አያጋራ ብሎ በግልጽ አስቀምጠዋል ማለት ነው። ሌላም ቦታ ላይ አምላካችን አላህ سبحانه وتعالى ምንድን ነው የሚለው በግልጽ ማለት ነው? ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون፣ እውነቱን በውሸት አትቀላቅሉ፣ እናንተም የምታውቁ ስትሆኑ እውነትን አትደብቁ። ስለዚህ እውነትን ተከተሉ ነው። እውነቱን እያወቃችሁ አምላክ አንድ አምላክ ብቻ ነው እያለ Bible ም ቁርአንም እያስተማረ እናንተ ስላሴን ወይም ደግሞ አማልክቶችን የምትከተሉ ከሆነ ይህ ግልጽ ቅራኔ ነው የሚሆነው ነው። አላህ سبحانه وتعالى በሱረቱል ኢስራ ምዕራፍ 17 ከቁጥር 81 ላይ وقل جاء الحق وزهق الباطل إن الباطل كان زهوقا ይላል። በልም እውነት መጣ ውሸትም ተወገደ፣ እነሆ ውሸት ተወጋጅ ነውና ይላል። ስለዚህ ውሸትን ከመከተል ውጡና እውነትን ተከተሉ። ክርስቲያን ወገኖቻችን፣ እኛ እናንተ ነፍሳችሁን እንድድን ብቻ ነው የምንፈልገው። አላህ سبحانه وتعالى ቅኑን መንገድ ይምራችሁ። አመሰግናለሁ ስለነበረን ቆይታ። አላህ ይሕፈዝኩም። ሰላም።